በዛሬው ቪዲዮ ስለ ቅድመ ግብር ወይም withholding tax ሶስት መሰረታዊ ነገሮችን ይዤላችሁ መጥቻለሁ። የመጀመሪያው የቅድመ ግብር ወይም withholding tax ዓላማ ምንድን ነው የሚለው ሲሆን፣ ሁለተኛው የቅድመ ግብር አይነቶች ምን ምን ናቸው የሚለውን ነው። ሶስተኛ ደግሞ ቅድመ ግብር ቀንሰው እንዲያስቀሩ ግዴታ የጣለባቸው ግለሰቦች ወይም ድርጅቶች እነማን ናቸው? ቻናሉን subscribe እያደረጋችሁ አብራችሁን ቆዩ። የመጀመሪያው የቅድመ ግብር ወይም withholding tax ዓላማ ምንድን ነው የሚለውን ስናይ፣ መንግስት ቅድመ ግብርን በበጀት ዓመቱ መጨረሻ ከሚሰበስብ ይልቅ ገቢ በተገኘበት ወቅት ሰብስቦ ልማትን ለማፋጠን አመቺ ነው ከሚል እሳቤ ወይም justification የመጣ ነው ማለት ነው። ሁለተኛው ሻጩ ከሚከፍለው ክፍያ ላይ ግብርን ቀንሶ የሚያስቀር ከሆነ ገዢው ሊደብቅ የሚችለውን ግብር በቅድሚያ ለመንግስት እየከፈለ በመሆኑ ቅድመ ታክስ እንደ አንድ መረጃ ጥቅም ላይ ስለሚውል የታክስ ስወራ ወይም tax evasion ን ለመከላከል ይረዳል ማለት ነው። ስለዚህ የመጀመሪያው ገቢውን ቀድሞ በመሰብሰብ ልማቱን ለማፋጠን እንዲያግዘው ይረዳል። ሁለተኛው ደግሞ withhold በሚያደርግበት ጊዜ መረጃ እጁ ላይ ስለሚኖር ግብር ከፋዩ ታክሱን እንዳያጭበረብረው ይረዳዋል ማለት ነው። ሁለተኛ ስለ ቅድመ ግብር አይነቶች ነው የምንነጋገረው። እንግዲህ አንደኛ እቃዎች ወደ ሀገር ውስጥ በሚገቡበት ወቅት ስለሚከፈል ግብር ሲሆን፣ ሁለተኛው ደግሞ አገር ውስጥ ከሚፈጸሙ ክፍያዎች ላይ ስለሚከፈለው ወይም ስለሚቀናነሰው withholding tax ነው ማለት ነው። ስለዚህ የመጀመሪያው ምንድነው? እቃዎች ወደ ሀገር ውስጥ በሚገቡበት ወቅት ስለሚከፈል ግብር ነው። ለንግድ የሚውሉ እቃዎችን ወደ ሀገር ሲያስገባ የእቃዎቹ የጉምሩክ ዋጋ፣ የመድን አርቦንና የመጓጓዣ ወጪ CIF መሰረት በማድረግ 3% የንግድ ስራ ገቢ ግብር በቅድሚያ ለባለስልጣኑ ይከፍላል ማለት ነው። እንግዲህ እቃዎች ወደ ሀገር ውስጥ ሲገቡ 3% withhold ይደረጋሉ። ይህንን withhold አድርጎ የማስቀረትና ገቢ የማድረግ ኃላፊነት ያለበት ደግሞ የጉምሩክ ቅርንጫፍ ጽሕፈት ቤት ነው ማለት ነው። ቻሉ ለምሳሌ የ2018 ሞዴል ቶዮታ ኮሮላ የጉምሩክ ዋጋው 60 ሺህ ዶላር ቢሆን በብር ስንት ይሆናል የሚለውን ስናይ፣ ለምሳሌ 60 ሺህ ዶላር ነው የተገዛው። የአንድ ዶላር ዋጋ በኢትዮጵያ 40 ብር ቢሆን ብዬ ነው ያስኩት። ስለዚህ 60 ሺህ ዶላር ሲባዛ በ40 ብር 240 ሺህ ብር የጉምሩክ ዋጋ አለው ማለት ነው። የመኪና ማጓጓዣ ወይም transportation cost ደግሞ 50 ሺህ ብር ነው ብለን ብናስብ ወይም ደግሞ የመድን ዋስትና 1,000 ብር ከፍለናል ብለን ብናስብ በአጠቃላይ duty paying value 291 ሺህ ይሆናል ማለት ነው። 240 ሺህ ሲደመር 50 ሺህ ሲደመር 1 ሺህ 291 ሺህ ነው። Withholding tax የምናሰላው duty paying value ሲባዛ በ3% ወይም 291 ሺህ ሲባዛ በ3% አድርገን 8730 የጉምሩክ ቅርንጫፍ ጽሕፈት ቤት ያስቀራል ማለት ነው። ሁለተኛ በሀገር ውስጥ ከሚፈጸሙ ክፍያዎች ላይ ግብር ቀንሶ ስለማስቀረት ነው። ግብር ተቀናሽ የሚደረግበት የክፍያ መጠን እና የታክስ ምጣኔ በኢትዮጵያ ውስጥ ይላል። በአንድ ግዢ ወይም በአንድ የዕቃ አቅርቦት ውል ከ10 ሺህ ብር በላይ ለሆነ የዕቃ አቅርቦት፣ በአንድ የአገልግሎት ውል ከ3 ሺህ ብር በላይ ለሚፈጸም ክፍያ 2% ግብር ቀንሶ የማስቀረት ግዴታ አለባቸው ማለት ነው። ግብር ተቀናሽ የሚደረግበት እቃ ወይም አገልግሎት አቅራቢ የግብር ከፋይ መለያ ቁጥሩንና የጸና የንግድ ስራ ፈቃዱን ሁለቱንም ግብር ቀንሶ ለሚያስቀረው ገዢ ሊያቀርብ ካልቻለ ገዢው ለአቅራቢ ከሚፈጽመው ጠቅላላ ክፍያ ላይ 30% ግብር ተቀናሽ የማድረግ አለበት ይላል። ለምሳሌ አንድ ሻጭ ንግድ ፈቃድና TIN number ከሌለው ገዢው ለሻጩ ገንዘብ ሲከፍለው 30% withhold አድርጎ ነው ማለት ነው። የቤት ኪራይ አገልግሎት እና የግዢ ማረጋገጫ ደረሰኝ purchase voucher መጠቀም ከሚቻልባቸው ግብይቶች ላይ ተቀናሽ የሚደረገው 2% ቅድመ ግብር ብቻ ነው። ስለዚህ የቤት ኪራይ አገልግሎት ላይ እና ደረሰኝ ላይ ከሌላቸው ግዢዎች ከሚፈጸሙ ግዢዎች ላይ 2% withhold እናደርጋለን ማለት ነው። ተቀናሽ የሚደረገው 2% እና 30% ግብር የሚሰላበት የእቃ ወይም የአገልግሎት ጠቅላላ የክፍያ መጠን በግብይቱ ላይ የሚከፈሉ የመንግስት ታክሶችን እንደ ተጨማሪ እሴት ታክስ እና turnover tax የመሳሰሉትን እና በሻጭ ገቢ ውስጥ የማይካተቱ ክፍያዎችን ሳይጨምር ነው ማለት ነው። Withholding tax የሚከፈልበት የገንዘብ መጠን ተጨማሪ እሴት ታክስ እና ከ turnover tax ውጪ ባለው ዋጋ ላይ ነው ማለት ነው። ሁለተኛ ግብር ተቀናሽ የሚደረግበት ለጥገና ወይም ለእድሳት የሚፈጸም የክፍያ መጠንን በተመለከተ ሲሆን፣ የጥገና ወይም የእድሳት አገልግሎት ሰጪዎች ከአገልግሎት ገዢ ጋር ለጥገና ወይም ለእድሳት በሚያደርጉት ውል መለዋወጫ እቃዎችን አገልግሎት ሰጪ በደረሰኝ ገዝቶ ሲያቀርብ ገዢ ገንዘቡን እንደሚተካለት ከተስማሙ አገልግሎት ሰጪው ለመለዋወጫ እቃዎች ግዢ ከሚፈጽመው ክፍያ ላይ ግብር ተቀናሽ አድርጎ ገቢ የማድረጉ ግዴታ እንደተጠበቀ ሆኖ አገልግሎት ሰጪ ለመለዋወጫ ግዢ ያወጣው ገንዘብ በደረሰኝ መሰረት በገዢ ሲተካለት ከተከፋይ ሂሳብ ላይ 2% ግብር ተቀናሽ የሚደረግበት ሲሆን ግብር ተቀናሽ የሚደረገው ከ3,000 ብር በላይ በተከፈለ የአገልግሎት ዋጋ ላይ ብቻ ነው። አገልግሎት ሰጪው ራሱ አገልግሎቱን ከመለዋወጫ እቃው ጋር በአንድነት የሚያቀርብና ለዚሁ ጠቅላላ ዋጋ የሚከፈለው በሚሆንበት ጊዜ አገልግሎት ሰጪው ከሚያገኘው ጠቅላላ ተከፋይ ሂሳብ ላይ ክፍያውን የሚፈጽመው ገዢ 2% ቀንሶ ገቢ ማድረግ አለበት። የጥገናና እድሳት አገልግሎት ማለት ተሽከርካሪ፣ የተለያዩ ማሽነሪዎች እንደ loader፣ ግሪደር እና የፋብሪካ ማሽኖችን የመሳሰሉትን መሳሪያና ጥገና እድሳትን ይጨምራል ማለት ነው። ሶስተኛ የኮንስትራክሽን አገልግሎት ግዢን በተመለከተ ነው። ለኮንስትራክሽን ስራ የሚያስፈልጉ እቃዎችን ኮንትራክተሩ የሚያቀርብ በሚሆኑበት ውል መሰረት ለኮንትራክተሩ ከሚፈጽመው ክፍያ ላይ ግብር ተቀናሽ የሚደረገው እንደ ኮንስትራክሽን ስራው አይነት ከጠቅላላ ክፍያው ቀጥሎ የተመለከተው መቶኛ ብቻ ተወስዶ ይሆናል ይላል። እዚህ ጋር እንደምታዩት የህንፃ ግንባታ ከጠቅላላ ክፍያው ላይ 45 percent ኡን ወስደን ከ45 percent ኡ ላይ withhold እናደርጋለን። የመጠጥ ውሃ ፕሮጀክት ሲቪል ስራ ላይ 50 percent ኡን withhold እናደርገዋለን። የመንገድ ግንባታ ለጠጠር መንገድ 72 percent ኡን withhold እናደርገዋለን። ለአስፓልት መንገድ የአስፋልት ኮንክሪት፣ gravel አስፋልት ኮንክሪት 65 percent ኡን ነው withhold የምናደርገው። በድርብ አስፓልት gravel double surface 60 percent ኡን ነው withhold የምናደርገው። መንገድ ማሻሻያ ወይም rehabilitation 40 percent ኡን withhold እናደርገዋለን። ድልድይ ስራን 55 በመቶውን withhold እናደርገዋለን ማለት ነው። ሶስተኛው በሀገር ውስጥ ከሚፈጸሙ ክፍያዎች ላይ ግብር ቀንሰው እንዲያስቀሩ ግዴታ የጣለባቸው ድርጅቶችን በተመለከተ ነው። አንደኛ በሕግ የሰውነት መብት የተሰጣቸው ድርጅቶች የአክሲዮን ማህበራት፣ ኃላፊነቱ የተወሰነ የግል ማህበር፣ የሽርክና ማህበራት፣ ህብረት ስራ ማህበራት ናቸው። ሁለተኛ የመንግስት መስሪያ ቤቶች ሲሆኑ በፌዴራልና በክልል የፋይናንስ አስተዳደር አዋጅ መሰረት ለመንግስት መስሪያ ቤቶች በተሰጠው ትርጉም ውስጥ የሚካተቱ ወይም በተቋቋሙበት ህግ የመንግስት መስሪያ ቤት የተባሉ የመንግስት፣ የፌዴራል፣ የክልል፣ የአዲስ አበባ ከተማ አስተዳደርና የድሬዳዋ ከተማ አስተዳደር የመንግስት መስሪያ ቤቶች ናቸው። ሶስተኛ የኢትዮጵያ ምርት ገበያ ድርጅት በምርት ገበያው አማካኝነት ከሚያከናውነው ግብይት ጋር በተያያዘ ገዢውን በመወከል የሚፈጽመው ግብይት ላይ withhold ያደርጋል። አራተኛ ለትርፍ ያልተቋቋሙ ድርጅቶች፣ ለትርፍ ላልሆኑ ለተለያዩ ዓላማዎች የተቋቋሙ ማህበራት፣ የሃይማኖት ድርጅቶች ከግዢያቸው ላይ withhold የማስቀረት ግዴታ አለባቸው። መንግስታዊ ያልሆኑ ድርጅቶች፣ በሲቪክ ማህበራት አዋጅ መሰረት የተቋቋሙ የኢትዮጵያ የበጎ አድራጎት ድርጅቶች ወይም ማህበሮች ወይም በኢትዮጵያ ውስጥ የሚንቀሳቀሱ በውጭ ሀገር የተቋቋሙ ተመሳሳይ ድርጅቶች እንደዚሁ withhold የማድረግ ግዴታ አለባቸው። አራተኛ ግብርን ቀንሰው እንዲያስቀሩ ግዴታ የጣለባቸው ግለሰብ ግብር ከፋዮችን በተመለከተ ሲሆን አንደኛ የደረጃ ሀ ግብር ከፋዮች ባለፉት 3 ተከታታይ ዓመታት 10 ሚሊዮንና ከዛ በላይ ጠቅላላ ገቢ ያስመዘገቡ ግለሰብ ግብር ከፋዮች withhold የማድረግ ግዴታ አለባቸው። ሁለተኛ ዓመታዊ ጠቅላላ ገቢያቸው ከግምት ውስጥ ሳይገባ ከተከፋይ ሂሳብ ላይ ግብርን ቀንሰው የማስቀረት ግዴታ ያለባቸው የደረጃ ሀ ታክስ ከፋዮች ማንኛውም ባለኮከብ ሆቴል ወይም ሪዞርት፣ ከአንደኛ እስከ አራተኛ ደረጃ ያላቸው ስራ ተቋራጮች፣ የምግብ አምራች ኢንዱስትሪዎች፣ በኢትዮጵያ ምርት ገበያ ግዢ የሚፈጽም ማንኛውም ግለሰብ ግብር ከፋይ በምርት ገበያው በኩል ላደረገው ግብይት ብቻ፣ ሆስፒታሎችና በጤና ጥበቃ ሚኒስቴር መስፈርት መሰረት ከፍተኛና ከዚያ በላይ ደረጃ ያላቸው ክሊኒኮች፣ ዩኒቨርሲቲዎችና ኮሌጆች withhold የማድረግ ግዴታ አለባቸው። ከአምራች ኢንዱስትሪዎች ምርትን በመረከብ የሚያከፋ ማንኛውም ግለሰብ ግብር ከፋይ ቅድመ ግብርን በመቀነስ ገቢ የማድረግ ግዴታ አለባቸው ማለት ነው። የቅድመ ግብር ዓላማ ምን እንደሆነ፣ የቅድመ ግብር አይነቶች ምን ምን እንደሆኑ፣ ቅድመ ግብር ቀንሰው የማስቀረት ግዴታ ያለባቸው ግለሰቦችና ድርጅቶች እነማን እንደሆኑ አይተናል። በቀጣይ ቪዲዮ በክፍል 2 እስከምንገናኝ ቸር ሰንብቱ።